ከዘላለም እስከ ለዘላለም ለእርሱ ክብር ይሁን። ጌታ የተባረከ ይሁን። ሉቃስ ወንጌል ምዕራፍ 2 ከቁጥር 4 እስከ 12 ያለውን ክፍል እና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። እጅግ የተወደድክ፣ ከዘመናት በፊት ለእኛ የሚገባውን ስራ እየሰራልን፣ በውርደት መጥተህ በክብር ሞትን አሸንፈህ የተነሳ፣ በአብ ቀኝ ተቀምጠህ የምትማልድልን፣ በመካከላችን የነበረውን የጥልን ግድግዳ በመስቀል ላይ ተሰቅለህ በሥጋ አፍርሰህ አብንና እኛን አስታርቀህ ከወገን ከዘመድ ከሕዝብ ከአሕዛብ ሁሉ አንድ የሆኑ ዘንድ ለመንግሥት በደም ዋጅተህ የመንግሥት ዜጎች ያደረግከን፣ የምትወደን፣ የምንወድህ፣ የምናመልክህ ሉዓላዊ አምላካችን ቅዱስ እግዚአብሔር በልጅህ በጌታ በኢየሱስ ክርስቶስ ስም ታላቅ ስም የተባረከ ይሁን። እናመሰግንሃለን ስለሰማህን በናዝሬቱ ጌታ በኢየሱስ ክርስቶስ። ባት ዓለም ሰዎች ክብርን እንጂ ውርደትን አይፈልጉም። ማንም ሰው ባለው ክብር ላይ ክብር ለመጨመር፣ ባለው ከፍታ ላይ ከፍታ ለመጨመር እንጂ ከፍ ካለበት፣ ከከበረበት፣ ከወጣበት፣ ካለበት ስፍራችንና መድኃኒታችን ኢየሱስ ክርስቶስ ቅድም እንደሰማነው እንደ ቃሉም እውነት እንዳነበብነው ራሱን ዝቅ አድርጎ ክብሩን ትቶ ካለበት ከፍታ ከአብ ቀኝ ራሱን ወደ ምድር፣ ወደ ኃጢአተኛው ዓለም፣ ወደ ተበላሸው ዓለም፣ ወደ ወደቀው ዓለም ሊያመጣ ወደደ። ለምንድን ነው ይህንን ያደረገው የሚለውን ምላሽ የሚሰጡ የመጽሐፍ ቅዱስ ክፍሎችን አብረን እናያለን። ኢየሱስ ሥጋ ለብሶ የመወለዱ ምስጢር ለእኛ ያለው ጥቅም ምንድን ነው የሚል ነው የዛሬ መልእክት ዋናው ሐሳቤ። ይሄ ቤተ ክርስቲያን ልታውቀው የሚገባ እውነት ስለሆነ ማለት ነው። መጽሐፍ ቅዱሳችን ስናገር በተለያዩ ዘመናት ጌታችንና መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ዓለም እንደመጣ ትክክል እንዳይደለ የሚያስክድ የስህተት አስተምህሮች እንደነበሩ፣ ዛሬም በተለያዩ የዓለም ክፍሎች በሀገራችንም ኢትዮጵያ ጌታችንና መድኃኒታችን ኢየሱስ ክርስቶስ በሥጋ መወለዱን የማያምኑ የተለያዩ የሃይማኖት ተቋማት አሉ። እኛ እንደምናምነው መጽሐፍ ቅዱሳችንም እንደምናገር ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ሥጋ ለብሶ በእኛ አምሳል እኛን መስሎ ክብር ከነበረበት ውርደት ወዳለበት ዓለም በሥጋ መምጣቱን እናምናለን። ሥጋ ለብሶ ተወልዶልናል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 15 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል ይላል። ከላይ ከ2 ቁጥር ጀምሮ ያለውን ሐሳብ 3 ቁጥርን ጨምሬ አነባለሁ። የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ ይላል። በዚህ ክፍል ላይ ስንመለከት ዓለም የኢየሱስ ክርስቶስን ሥጋ ለብሶ ወደዚህ ምድር መምጣት ትክክል እንዳይደለ እንዳልመጣ ለማስመሰል ብዙ ሆናለች። ነገር ግን መጽሐፍ ቅዱሳችን ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ዓለም መምጣቱን በግልጽ ስለምናገር አሁን ባነበብነው ክፍል ያለው ሐሳብ በእግዚአብሔር መንፈስ ያልሆኑ ሰዎች የኢየሱስን በሥጋ መምጣት የሚክዱ እንደሆነ ይናገራል። ስለዚህ በየትኛውም ስፍራ፣ በየትኛውም አስተምሮ፣ በየትኛውም የሃይማኖት ተቋም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ዓለም መምጣቱን የሚክድ አስተምህሮ ካለ እሱ መንፈስ ከእግዚአብሔር አይደለም ማለት ነው። ለምንድን ነው ኢየሱስ ክርስቶስ ወደዚህ ዓለም ሥጋ ለብሶ የመጣው? እንግዲህ ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ማንነት መጣ ማለት ነው። ወደዚህ ወደሚደክም ማንነት፣ ወደዚህ ወደሚራብ ማንነት፣ ወደሚጠማ ማንነት፣ ወደዚህ ወደሚሞት ማንነት፣ ዘላለማዊ ሆኖ ሊኖር ወደማይችለው ማንነት አምላክ ሆኖ ሥጋ ለብሶ መጣ። ይህ ለኢየሱስ ትልቅ መስዋዕትነት ነበር። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። እንግዲህ ኢየሱስ ሥጋ ለበሰ፣ ወደ ሰው መጣ። ከዚሁ ጋር አያይዤ የእኛን አስተምህሮ ልዩ ከሚያደርጉ ነገሮች አንዱ ኢየሱስ ክርስቶስ 100% አምላክ ነው፣ 100% ደግሞ ሰው ሆኖ የመጣ ጌታ ነው። ይሄ የእኛን አስተምህሮ ከሌሎች ልዩ የሚያደርግ ነው፣ እንደ ወንጌል አማኞች ማለት ነው። ሁለተኛው ኢየሱስ የከፈለው መስዋዕትነት አምላክ ሆኖ ሳለ ክብሩን ሳይፈልግ ትቶ መምጣቱ። ቅድም በመግቢያ ብያችኋለሁ። በዚህ ዓለም ላይ ሰው ክብርን ይፈልጋል እንጂ ክብርን ሊያጣ አይፈልግም። ሰው ከከበረ በኋላ በዚያ ክብር ላይ ሌላ ክብር ሊጨምር ይፈልጋል እንጂ ከዚያ ክብር ዝቅ ሊል አይፈልግም። አንድ ከፍታ ላይ ያለው ሰው ወደ ሌላ ከፍታ መሄድ ይፈልጋል እንጂ ከዚያ ከፍታ መውረድ አይፈልግም። እኛ ጋም ያለው ድምፅ ብዙ ጊዜ ከፍ ትላለህ፣ ትጨምራለህ፣ ከፍታው የኔ ነው፣ ትከብራለህ እንጂ ትዋረዳለህ፣ ዝቅ ይላለህ የሚል መልእክት የለንም። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ ያለውን ክብሩን ትቶ አምላክ ሆኖ ሳለ ክብሩን መቀማት ከአብ ጋር መተካከል ሲችል ያንን ትቶ ወደዚህ ዓለም መጣ። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ ነገር አልቆጠረውም። ምክንያቱም የአዳም ዘር ያለበት ውድቀት፣ የአዳም ዘር ያለበት ያ የኃጢአት መንደር፣ የኃጢአት ሰፈር፣ ያ የተፈረደበት የሞት ፍርድ አብሮት እንዲኖር አልፈለገም። ስለዚህ ክብሩን ትቶ ወደዚህ ዓለም መምጣት ነበረበት። ይህ ቀላል ነገር አይደለም። እኛ ተወለደ ተወለደ እሰይ የምስራች የምንለው ያህል የሚገባን አይደለም። ከዚያ በላይ ነው ኢየሱስ ክብሩን ትቶ መምጣት። ከዚያ በላይ ነው ከዙፋኑ ወደዚህ ወደ ውርደት ዓለም መምጣት። ከዚያ በላይ ነው አምላክ ሆኖ ሳለ ሰው ሆኖ መገለጡ። ይህንን መጽሐፍ ቅዱሳችን በግልጽ ይናገራል። ሶስተኛው ኢየሱስ የከፈለው መስዋዕትነት የባሪያን መልክ ያዘ። የባሪያን መልክ። ማናችንም ባሪያ ተብሎ መጠራትን የምንፈልግ አይደለም። ኢየሱስ እኛን ከመውደዱ የተነሳ አምላክ ሆኖ ሳለ የባሪያን መልክ ያዘ። ክብር ለስሙ ይሁን። ምን ያህል ለእኛ ያለውን ፍቅር እንደገለጠ በዚህ ልክ ማየት ያስፈልጋል ብዬ አምናለሁ። የባሪያን መልክ ያዘ። መብት እያለው አምላክ ሆኖ ሳለ ክብሩን መቀማት ሲችል ከአብ ቀኝ ቁጭ ብሎ በዚያ ክብሩ መሆን ሲገባው ያንን ክብር ትቶ ራሱን ዝቅ አድርጎ ከሰውም በታች ሆኖ የባሪያን መልክ ያዘ። ፊልጵስዩስ ምዕራፍ 2 ቁጥር 7 ያለውን ሐሳብ ተመልከቱ። ሶስተኛው ኢየሱስ የከፈለውን መስዋዕትነት በዚያው ክፍል እንመለከታለን። ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በሰው ምሳሌ ሆኖ፣ በእኔና በእናንተ ምሳሌ ሆኖ፣ በአዳም ዘር ምሳሌ ሆኖ ክብር እያለው፣ ስልጣን እያለው፣ የጌትነት የበላይነት የንግስናው ዙፋን እያለው ምንም እንደሌለው ሆኖ ራሱን ባዶ አደረገ። ይሄ ባዶ አደረገ የሚለው ቃል ለመግለጽ በጣም የሚከብድ ነው። ያለውን ነገር ትቶ ምንም እንደሌለው ሆኖ መገኘት ማለት ነው። ያለውን ያንን አሁን የጠቀሰውን ያንን ቃሉ የሚናገረውን እውነት ሁሉ ትቶ፣ ያንን ክብር ትቶ በሰው ማህፀን መቀመጡ ሳያንስ፣ ሰው መሆኑ ሳያንስ በበረት መወለዱ ኢየሱስ ያንን ያህል የነበረውን ክብር ያንን ስልጣን ሁሉ ትቶ አምላክ ሰው ሆኖ ራሱን ባዶ አደረገ። ማንን ከመውደዱ? እኔን ከመውደዱ የተነሳ ለእኔ ያለውን ፍቅር ለመግለጥ፣ ለአዳም ዘር ያለውን ፍቅር ለመግለጥ አምላክ ሁሉ እንደሌለው ሆነ። ሁሉ እንደሌለው የተገፋ ሆነ። ቤት የለው። አስጠጋኛል፣ ከአንተ ጋር መሆን ይፈልጋለሁ ብሎ ያለውን አንድ ባለጠጋ ሰው ኢየሱስ እንዲህ አለው፣ አትከተለኝ እኔን፣ ምክንያቱም የሰው ልጅ ቤት አለው፣ ጎጆ አለው፣ ወፎች ጎጆ አሉት፣ ቀበሮች ጉድጓድ አላቸው፣ የሰው ልጅ እንኳን ራሱን የሚያስጠጋበት የለው። ከዚህ በላይ መስዋዕትነት ምን አለ? ለሰው ልጅ ያለውን ጥልቅ ፍቅር ለመግለጥ ልጁ መስዋዕትነትን እንዲከፍል ያደረገበትን መንገድ ስናስብ እኛ ከምንዘምረው በላይ ነው። እኛ ከምንሰብከው በላይ ነው። ይህንን መልእክት ለማቅረብ ሳስብ የኢየሱስን ዋጋ መክፈል፣ የኢየሱስን የእግዚአብሔርን ጥልቅ ፍቅር ለመግለጥ የመጣበትን መንገድ በምን ቃል ነው የሚገልጸው የሚለው የውስጥ ጭንቀት ነበር። ነገር ግን ከተጻፈው ውጭ ማለት ስለማልችል የተጻፈውን መናገር ግድ ነው። አምላክ ራሱን ባዶ አድርጎ በሰው አምሳል ተገለጠ። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ በአምስተኛ ደረጃ የከፈለው መስዋዕትነት በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። አዋረደ። እንዲያው እኔ አሁን በዚህ ሰዓት እንደዚህ ዝቅ ብዬ በዚህ ቦታ ቢቀመጥ በጌታ በኢየሱስ ስም አቧራ ላይ እንዴት ይቀመጣል ትላላችሁ አይደለም? እንዴ ና እንጂ እዚህ ጋር ተቀመጥ፣ ወንበር አለ እዚህ ጋር ልትሉኝ ትችላላችሁ። ለምን? ዝቅ ብሎ መቀመጥን ስለማትፈልጉ። ለምን አቧራስ ወንበር እንጠርጋለን? አንድ የከበረ ሰው ሲመጣ ጨርቅ እንወስዳለን፣ ቦታ እናሳያለን፣ ተነስተን እናስቀምጣለን። ክብር ስለምንሰጠው። አምላክ ግን ስለኛ ስል ራሱን አዋረደ። ወደዚህ ወደ ቆሸሸው ዓለም፣ ወደዚህ ወደ ተበላሸው ዓለም፣ ወደዚህ ወደ ተዋረደው ዓለም መጣ። እኛ ልናደርገው ማንችለው ማለት ነው። እኛ ልናደርገው ማንችለው ኢየሱስ ለእኛ ስላደረገ በምስሉም እንደ ሰው ተገኝቶ እንደ ሰው። ይሄን ቃል ሐዋርያው ጳውሎስ ደጋግሞ ሲናገር ምክንያት ስላለው የመጨረሻው ኢየሱስ የከፈለው መስዋዕትነት የመስቀል ሞት እንኳን የታዘዘ ሆነ ይላል። የመስቀል ሞት ውርደቱ ሳያንስ፣ ራሱን ባዶ ማድረጉ ሳያንስ፣ የባሪያን መልክ መያዙ ሳያንስ፣ ከአብ ዘንድ የነበረውን ክብሩን ትቶ መምጣቱ ሳያንስ ለመስቀል ሞት ታዘዘ። መዘመሩ ላይቀር ለእንዲህ አይነት ፍቅር ነው እንጂ መዘመር። ጌታ ስሙ የተባረከ ይሁን። ስለዚህ ፍቅር መዘመር ክብር ነው። ስለዚህ ፍቅር መስበክ ክብር ነው። እድለኞች ነን። እንኳን ደስ አላችሁ መዘምራን። ስለዚህ ክብሩን ትቶ ስለኛ ስል ስለተዋረደው ጌታ መዘመር የምትሰብኩ፣ ይህንን የምታስቡ፣ በየትኛውም አጋጣሚ ስለ ኢየሱስ የምትናገሩ እንኳን ደስ አላችሁ። ይህ ጌታ ክብሩን ትቶ ራሱን አዋርዶ እስከ መስቀል ሞት ታዞ ለእኛ ያለውን ፍቅር ገለጠ። ታዲያ ይህ ጌታ ለእኛ ያለውን ፍቅር ለመግለጥ የከፈለው መስዋዕትነት በዚህ መልኩ ከሆነ ወደ መጨረሻው ሐሳቤ ልምጣ። ለእኛ ያለው ጥቅሙ ምንድን ነው በሥጋ መገለጡ የሚለውን ልናገር። ምክንያቱም ቁልፍ ሐሳቡ እሱ ነው። ኢየሱስ ሥጋ ለብሶ ወደዚህ ዓለም የመምጣቱ የመጀመሪያው ጥቅም በእኛና በእግዚአብሔር መካከል በመሆን ከእኛና ከእግዚአብሔር መካከል የነበረው ልዩነት አርቆ ሊያስታርቀን መጣ። አስታራቂያችን ነው ኢየሱስ። ሸምጋይ፣ ጥፋተኛውን የሰው ልጅ በእግዚአብሔር ፊት አምጾ የወጣው፣ የእግዚአብሔር ክብር የራቀበትን፣ ከእግዚአብሔር ፊት ሸሽቶ የሄደውን፣ ከኃጢአት በታች የሆነውን፣ በኃጢአት ወድቆ የተንኮታኮተውን የሰውን ልጅ ከአባቱ ጋር ሊያስታርቅ ሥጋ ለብሶ መጣ። አስታራቂያችን ነው ኢየሱስ። የተጣላውን የሰውን ልጅ ከእግዚአብሔር ጋር ሊያስታርቅ። መጽሐፍ ቅዱሳችን ኤፌሶን ምዕራፍ 2 ቁጥር 14 እስከ 19 ያለውን እኔ አነባለሁ። እርሱ ሰላማችን ነው ይላል። ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋ ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። አሁን ሰላም ወረደ። አሁን እርቅ ሆነ። አሁን የጥል ግድግዳ ፈረሰ። ከአብ ጋር የመገናኘት፣ ከአባት ጋር የመገናኘት፣ እርሱም ወደኛ ድምፁን የማሰማት በእኛና በእርሱ መካከል ሰላም ሆነ። ኢየሱስ አስታራቂያችን ሆነ። በክርስቶስ ኢየሱስ ታረቅን። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እስከ 6 ይህንን ይናገራል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞም አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። መካከለኛ የሆነ፣ አስታራቂ የሆነ፣ ይህንን ከእግዚአብሔር ክብር ርቆ የነበረውን፣ ከእግዚአብሔር መንግሥት ርቆ የነበረውን፣ እንግዳ የነበረውን፣ ከእግዚአብሔር ጋር የመገናኘት ዕድል ያልነበረውን፣ ወደ እግዚአብሔር ፊት ለመቅረብ አቅም ያጣውን የሰውን ልጅ ሰው ሆኖ መጣና በሰውና በእግዚአብሔር መካከል ሆኖ አስታረቀን። የታረቅን ሕዝብ ነን። እግዚአብሔር ስሙ የተባረከ ይሁን። ይሄ ነው ጥቅሙ። ኢየሱስ ባይወለድ ኖሮ፣ ሥጋ ባይለብስ ኖሮ፣ ቅድም በጥቂቱ የጠቀስናቸው እነዚያን መስዋዕትነቶችን ባይከፍል ኖሮ እኛ ዛሬ እንደዚህ የከበርን ሰዎች አንሆንም ነበር። ክብር ላከበረን፣ ክብር ላስታረቀን፣ ክብር መካከለኛ ለሆነ፣ ክብር ወደ አባቱ ላስጠጋን፣ ክብር የመንግስቱ ወራሾች እንድንሆን ላደረገው ለአስታራቂያችን ለኢየሱስ ይሁን። ለዚህ ጌታ አጨብጭቡለት፣ ደስ ይለኛል። የማስታረቁን ስራ ፈጸመ። የዕብራውያን ጸሐፊም እንደዚሁ 9:15 ላይ፣ ስለዚህም የፊተኛይቱ ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ። ያለ እርሱ መታረቅ የለም። ከእግዚአብሔር መንግሥት ርቀው ያሉ ሰዎች፣ ወደ እግዚአብሔር መንግሥት የመግባት ዕድል የሌላቸው፣ በኃጢአት ወድቀው ያሉ ሰዎች ሊታረቁ የሚገባ፣ እኔ እውነት ሕይወትም መንገድም ነኝ ያለ፣ ካለኔ ወደ አብ የሚያደርስ ሌላ መንገድ የለም ያለው ኢየሱስ መካከለኛ። ይሄ እውነት በራልን። ሁለተኛው ጥቅም የእውነተኛውን የእግዚአብሔርን ፍቅር ሊገልጥልን ነው። ጥቅሙ ይሄ ነው ለኛ። የእውነተኛውን የእግዚአብሔርን ፍቅር፣ እንከን የሌለበትን፣ የማያስመስለውን፣ ከእውነት የሆነውን የእግዚአብሔርን ፍቅር ኢየሱስ ክርስቶስ ለእኛ ገለጠ። ሁላችንም በቃል የምናውቀው ጥቅስ ነው። ዮሐንስ ወንጌል 3:16 እና 17፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዷልና። የእግዚአብሔር የመውደዱ መገለጫ፣ የእግዚአብሔር የፍቅሩ መገለጫ፣ የእግዚአብሔር የፍቅር ጥግ የሆነው ክርስቶስ ኢየሱስ ወደ ዓለም መጣ። እግዚአብሔር ፍቅሩን በክርስቶስ ኢየሱስ በኩል ለእኛ ገለጠልን።
ጌታ ስሙ የተባረከ ይሁን። ፍቅር እንደዚህ ነው ይላል ዮሐንስ እንደገና በዮሐንስ መልእክት ላይ፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። የእሱ የፍቅሩ መገለጫ እኛ እርሱን የምንወደውን ያህል አይደለም፣ የእርሱ መውደድ ይበልጣል። አንድያ ልጁን ወደዚህ ዓለም ላከ። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ስንል የእግዚአብሔር ፍቅር የተገለጠበት መንገድ በዚህ ስለሆነ ማለት ነው። ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር የለም። ቅድም ስለ ፍቅር እህታችን እንደዘመረች ማለት ነው። እግዚአብሔር ጥልቅ የሆነውን መግለጥ የሚችልበት ለሰው ልጅ ያለውን አክብሮት ለመግለጥ እኛን ከመውደዱ የተነሳ አንድ ልጁን ወደዚህ ዓለም፣ አንድ ልጅ። ይሄ ግልጽ ስለሆነ ብዙ አልለው። እውነተኛውን የእግዚአብሔርን ፍቅር ገለጠልን። ይሄ ነው ጥቅሙ ለእኛ። ሶስተኛው የክርስቶስ በሥጋ የመወለዱ ጥቅም የእግዚአብሔርን የማዳን ጸጋ ለእኛ ለመግለጥ ነው። የማዳን ጸጋ መጽሐፍ ቅዱሳችን ቅድም ባነበብነው ዮሐንስ ወንጌል ምዕራፍ 1 16 እና 17፣ ኤፌሶን ምዕራፍ 2 8፣ ዕብራውያን 4 16 እኔ አንዱን ክፍል ላንብብ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ደግሞ በኤፌሶን መልእክት ምዕራፍ 2 18 ላይ ማለት ነው። ይሄ ጸጋ እኛን የሚያድን፣ ይሄ ጸጋ እኛን ወደ እግዚአብሔር መንግሥት የሚያስገባ፣ ይሄ ጸጋ ጽድቅ የሚሆንልን፣ ይሄ ጸጋ ከኃጢአት ኩነኔ ነፃ የሚያወጣ የእግዚአብሔር ጸጋ በክርስቶስ ኢየሱስ በኩል ለእኛ ተገለጠልን። በዚህ ጸጋ ነው የዳንነው። እርሱ ራሱ ጸጋ ነው። በጸጋ ላይ ጸጋ ተሰጥቶናል። ጸጋ ማለት ሊሰጥ የማይገባ፣ ለማይገባው ሰው ግን የሚሰጥ ውድ የሆነ ስጦታ እግዚአብሔር ለእኛ ሰጠን። ክብር ለኢየሱስ ይሁን። ይህንን ስጦታ ተቀበልነው። ይህንን ስጦታ ወደ ልባችን ውስጥ አስገባነው። ይሄ ስጦታ አዳንን። በስራችን አይደለም፣ በጽድቃችን አይደለም። ምንም እኛ ብናደርገው ይሄ ጸጋ ለእኛ የሚሰጠው ማዳን የበላይ ነው። ይሄ ጸጋ ለድነታችን ነው። አሁንም ወደዚህ ጸጋ የሚቀርቡ ናቸው የሚድኑት ይላል ደግሞ የዕብራውያን ጸሐፊ 4:16 ላይ። ወደዚህ ጸጋ እንቅረብ። ይሄ ጸጋ ዛሬም የማዳን ኃይሉ እንደነበረ ነው። ይሄ ጸጋ ዛሬም ዓለምን በሙሉ ያድናል። ይሄ ጸጋ ተሰጥቶናል። ይህንን የእግዚአብሔርን የማዳንን ጸጋ እግዚአብሔር ራሱ በልጁ በክርስቶስ ኢየሱስ በኩል ለእኛ ገለጠልን። ይሄ ነው ጥቅሙ። አራተኛው አባቱን አብን ለዓለም ለመግለጥ ነው። ይህን ክፍል ቅድም አንብቤያለሁ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። 1:18 ነው። እኛ እግዚአብሔር አባታችን ሆይ ብለን የምንጠራው ይህንን ፈጣሪ የሆነውን እግዚአብሔር ራሱን ሊገልጽ ሲፈልግ ወደዚህ ዓለም ልጁን ላከ። ልጁ ኢየሱስ ክርስቶስ መጣ፣ አብን ለእኛ አሳየ። ምክንያቱም ፍቅሩን ይዞ ነው የመጣው፣ ባህሪውን ይዞ ነው የመጣው። ያንን ማንነት፣ ያንን ስራ፣ የእግዚአብሔርን የማዳኑን ክንድ ይዞ ነው የመጣው። ስለዚህ ልጁ ክርስቶስ ኢየሱስ ወደዚህ ዓለም በመምጣቱ እርሱ ልዩ መገለጥ ከመሆኑ የተነሳ እግዚአብሔርን እንድናውቀው ለእኛ መንገድ ሆነልን። ጌታ ስሙ የተባረከ ይሁን። እግዚአብሔርን ለማወቅ የሚፈልጉ ሰዎች ኢየሱስ ክርስቶስን ካወቁ እግዚአብሔር ክርስቶስ ኢየሱስን ወደዚህ ዓለም በመላኩ በእርሱ በኩል ለእኛ ማንነቱን ገለጠ ማለት ነው። በመጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 8 እስከ 11 ደቀ መዛሙርት ይቸገሩ ነበረ። አብን ማየት እንፈልጋለን አሳየን። ፊልጶስ አለ፣ እንደዚህ አይነት ጥያቄ ለምን ትጠይቃለህ? እኔን ያየ አብን አይቷል። አብ በእኔ ውስጥ አለ። እኔ የሚሰራው ከራሴ አይደለም። እኔ የምናገረው ከራሴ አይደለም። እኔ አብ በእኔ ውስጥ ሆኖ እንደሚሰራ ይህንን ማወቅ ይገባሃል። እኔ የአብን ማንነት፣ የአብን ስራ፣ የአባቴን ባህሪ ሊገልጥ መጥቻለሁ። እግዚአብሔር በዓለም እርሱን እንድናውቀው ለሰው ልጆች ራሱን ከገለጠባቸው መንገዶች አንዱ ልጁ ክርስቶስ ኢየሱስ ነው። ስለዚህ ኢየሱስን የማያውቁ ሰዎች እግዚአብሔርን አያውቁም ማለት ነው። ምንም እግዚአብሔርን እናውቃለን ብሉ እግዚአብሔር የራሱን አምሳል ይዞ ወደዚህ ዓለም እንዲመጣና ለእኛ በግልጽ የገለጠውን ክርስቶስ ኢየሱስን በደንብ የማያውቁ ሰዎች እነርሱ አብን አያውቁም፣ አብን አያውቁም። ይህን መጽሐፍ ቅዱስ ስለሚናገር ነው። የዕብራውያን ጸሐፊ ምዕራፍ 1 ከቁጥር 1 እስከ 3 ላይ ይህንን ይናገራል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል። እርሱ የአባቱን ባህሪ ነው የገለጠው። እርሱ የአባቱን ማንነት ነው የገለጠው። አባት በእርሱ ሆኖ ነው የተናገረው። ከአሁን በፊት እርሱ ወደዚህ ዓለም ከመምጣቱ በፊት በነቢያት ነበር ይናገር የነበረው፣ በሕግ ነበር ይናገር የነበረው። አሁን ግን የእግዚአብሔር መገለጥ ሆኖ የእግዚአብሔርን ሕልውና ይዞ የእግዚአብሔርን ባህሪ ይዞ የእግዚአብሔር ቃል ሆኖ እርሱ እግዚአብሔር የነበረው መጣ። አሁን በእርሱ ነው እኛ የሰማነው። ስለዚህ ነው ዮሐንስም በምዕራፍ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ይህም ቃል ይላል ደግሞ ቅድም ባነበብነው 14ኛው ቁጥር ላይ ሥጋ ለብሶ ወደዚህ ዓለም መጣ። እግዚአብሔር የነበረው ቃል። ወገኖቼ፣ የኢየሱስ ክርስቶስን መወለድ ስናስብ እኛ ከምንገልጠው በላይ፣ ክብር ለኢየሱስ ይሁን። የመጨረሻውን ሐሳብ ልናገርና መልእክቴን ላጠቃልል። የኢየሱስ ክርስቶስ በሥጋ የመወለዱ ዋናው ጥቅም ከሆን ከነበሩት አምስተኛው የዲያብሎስን ስራ ሊያፈርስ ነው። ክብር ለኢየሱስ ይሁን። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እስከ 9 ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋል። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። ስለዚህ የዲያብሎስን ስራ እንዲያፈርስ የማን ልጅ ተገለጠ? ምንድን ነው የዲያብሎስ ስራ? ዲያብሎስ የሰራው የመጀመሪያው ክፉ ስራ ምንድን ነው ብትሉ በዘፍጥረት ምዕራፍ 3 ላይ እግዚአብሔር በክብር ፈጥሮ በራሱ አምሳል አድርጎ እግዚአብሔር በክብር በገነት ያስቀመጠውን ትእዛዝ የሰጠውን ሕጉን ስርዓቱን ጠብቆ የእግዚአብሔርን ድምፅ እየሰማ እንዲኖር በክብር ያስቀመጠውን የሰውን ልጅ የእግዚአብሔርን ትእዛዝ ጥሶ ከእግዚአብሔር ፊት እንዲሸሽ የእግዚአብሔርን መለኮታዊ መልእክት አጣሞ ነግሮ እግዚአብሔርና ሰውን ያጣላ የወደቀ ከሰማይ ክብሩን ያጣ የተዋረደ ዲያብሎስ የሰራው የመጀመሪያ ስራ ሰውንና እግዚአብሔርን መለየት ነው። ከዚህ የሚበልጥ ክፉ ስራ አለ? ዛሬም በዓለማችን ሰይጣን ከሚሰራው ትልቁ ስራ አንዱ ሰውን ሰውን መለየት ነው፣ መለያየት። ሰው ከሰው ጋር በፍቅር እንዳይኖር፣ ሰው ከሰው ጋር ጤናማ ግንኙነት እንዳይኖረው፣ ሰው ከእግዚአብሔር ጋር በፍቅር እንዳይኖር፣ ሰውን ማጋጨት፣ ሰላም ማሳጣት፣ ማስጨነቅ፣ የእግዚአብሔርን የቃሉን እውነት እንዳይጠብቅ ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ይዞ መጥቶ የእግዚአብሔርን ፈቃድ እየጠበቀ የሚኖረውን የሰው ልጅ ከእግዚአብሔር ቤት ማውጣት፣ ኃጢአት እንዲሰራ ማድረግ፣ ከእግዚአብሔር ጋር ማጣላት፣ ይሄ የዲያብሎስ ስራ ነው። የዲያብሎስን ስራ ሊያፈርስ ቃል የነበረው ልጁ ክርስቶስ ኢየሱስ ወደዚህ ዓለም መጣ። ስራው ፈረሰ። ክብር ለኢየሱስ ይሁን። ስራውን አፈረሰ ኢየሱስ። በእኛና በእግዚአብሔር መካከል የነበረውን የጥልን ግድግዳ፣ ጥል መጥፎ ነገር ነው።
የጥል ግድግዳ ነው። ኢየሱስ በመስቀል ላይ በስጋው ተጠርቆ ራሱን ከፍ አድርጎ ለዓለም ሁሉ እስክታይ፣ ፀሐይ ፊቷን እስክትሸፍን ድረስ፣ ጨለማ ዓለምን እስኪወር ድረስ ያ የክብር ጌታ በመስቀል ላይ በሰውና በእግዚአብሔር መካከል ያለውን ጨለማ አስወገደ። ብርሃን ነው እሱ። ስለዚህ ነው ብርሃን የሆነ እርሱ ወደ ዓለም መጣ ብሎ ዮሐንስ የሚናገረው። እርሱ ብርሃን ነው። በእርሱ ዘንድ ብርሃን አለች፣ በእርሱ ሕይወት አለች። እርሱ በጨለማ ያበራል። ጨለማ አላሸነፈውም። እሱ ግን ጨለማን ያሸንፍ ነበረ። ጨለማ ደግሞ የዲያብሎስ ስራ ነው። ጨለማን በብርሃን ሊቀይር ብርሃን ሆኖ ኢየሱስ ወደዚህ ዓለም መጣ። የዲያብሎስን ስራ አፈረሰ። በእኛ ውስጥ ያለውን ጨለማ አስወገደ። ከአብ ጋር አስታረቀን። የጥልን ግድግዳ ዳግመኛ ላያዳግም ኢየሱስ አፈረሰ። የመምጣቱ ጥቅም የመጀመሪያው አብንና እኛን ሊያስታርቅ መካከለኛ ሊሆን ነው የመጣ። ሁለተኛው እውነተኛውን ፍጹም የሆነውን የእግዚአብሔርን ፍቅር ሊገልጥልን ነው የመጣ። ሶስተኛው የእግዚአብሔርን የማዳን ጸጋ ለእኛ ለመግለጥ ነው የመጣ። አራተኛው አብን ለዓለም አባቱን ለመግለጥ ነው የመጣው። አምስተኛው የዲያብሎስን ስራ ሊያፈርስ ነው የመጣው። ሃሌሉያ! እንጸልያለን። ክብር ለመድኃኔ ዓለም ይሁን።